እንደዚህ ወላሂ እኔ እንደዚህ ይሆናለሁ አላልኩም። ልጆቼ ሰርቼ ቤት እገዛለሁ። በቃ እንደዚህ ብቻ ማለት እኔ አላማዬ ትልቅ ነበር። ከችግር አንጻር ከቤት ወጥቶ ሄደ። በቃ የኔን ችግር ላይ አለማየት እና ችግር በልጆች ነው እንትን ነው። ትንሽ የቤት ናት ቤቷ። ከዛ ወጥቶ ጠፋና አፋልጉኝ ተለጠፈ፣ ህዝቡ ወጣ። በቃ እኔም የሆነ ነገር ሆንኩኝ። በቃ ብዙ ነገር ነው ተጎድቼ ለዚህ ደረጃ የደረስኩት። ብዙ ነገር ነው። ልጁም ያው ከኔ አንጻር በቃ ሲሪባቸው እኔ የምሆነውን በቃ ያው የልጅ ነገር ምን ብዬ ልንገርሽ። እነሱ ደግሞ ቢሞቱ ራበኝ አይሉ። እንደዚህ አንጀታቸው ሲተኙ ይሄ ወደ ውስጥ ይገባና እንደዚህ ሲሉ በቃ ያው ያመኛል፣ ራበኝ።
ሰላም አለይኩም። እንዴት አደራችሁ? ደህና አደራችሁ? እንዴት ነሽ ማማ? ሰላም ናችሁ? አልሐምዱሊላህ። ሰላም አለይኩም። እንዴት ነሽ? መግባት ይቻላል? አልሐምዱሊላህ። እሺ። እስኪ ስምሽን ንገሪኝ መጀመሪያ ለተመልካቾቼ ስምሽን አስታውቂያቸው።
ሐምዲያ።
ሐምዲያ። ድምፅሽንም ከፍ አድርጊልኝ።
ሐምዲያ።
ሐምዲያ። ሐምዲያ በጣም ጠንካራ ሰራተኛ እንደነበረች ሰምቻለሁ ከዚህ በፊት።
ትክክል።
በጣም ጀግና ሴት ነበረች፣ በጣም ጎበዝ ታታሪ ሴት ነበረች ተብያለሁ። ምን ነበር ምትሰሪው?
የሰው ቤት ነበር ተመላላሽ። ያው ልብስም ያጥብ ነበር። በቃ እኔ ስራ አለ ከተባለ ምንም ይሁን ብቻ እኔ ልጆቼን እንዳይሪባቸው ያው ቤት ኪራይ አጥቼ ሜዳ ላይ እንዳልወድቅ አለ የተባለው ነገር እኔ አብሽ በ100 ብር 50 ኪሎ አብሽ በ100 ብር ቆላለሁ። ዛሬ ጠዋት ለአንዱ ልብስ አጥቤ ብመጣ ከሰዓት አንዱ ጋር ሄጄ ልብስ አጥባለሁ። አንዱ ጋር ሄጄ አሻሮ ቆላለሁ። በቃ እኔ ስራ አለ ከተባለ ሰርግም ይኑር ሄጄ ለድግስ ስራ እሰራለሁ። በቃ ሁሉም ነገር ያው ሰው ይወደኛል።
የምትወደጂ ሰው ነሽ፣ ሸበላ ነሽ። ማሻአላህ።
ሰው በቃ ይወደኛል። በቃ እኔ ካሰራሁላቸው በቃ ከኔ ጋር ከለመዱ ምግቡ ራሱ እሺ አይሉ፣ እሳ ትስራለን ነው የሚሉት። እና ሰርግም ቢኖር እኔ ክርስቲያንም በሆነ ሄጄ ክትፎ እሰራለሁ። አሁን አልሐምዱሊላህ በዚህ ጊዜ ትምህርት ቤት ምግብ ተገኝቷል እንጂ በፊት ይሄን ልጅ ትምህርት ቤት አስገብቼ በወሩ 20 ቀን ቀረ፣ በአመቱ 20 ቀን ማስርልን ነገር አጥቼ ማለት ነው። እየሰራሁ አቅቶኝ ማስርልን ነገር አጥቼ 20 ቀን ቀሮ መጨረሻ ላይ እንትን ላይ አመጡት ሰርተክፌት ላይ 20 ቀን ቀርቷል አልኳት አለች ስትል ለምንድን ነው ማስርልን ነገር አጥቼ ነው ምን ልሰርለት የት ከዛ እንደዛ ሆነን ያው አለፍ ነው እየሰራው ነበር። በቃ አንድም ቀን እኔ አንድ ቀን ቤቴ ቡና በቀን አፍልቼ ጠጥቼ አላውቅም። የፈላ ቡና ትቼ ስወጣ ሰው በቃ በጣም ያለቅስ ነበር። አለው እኮ እንዲህ ትንፋሽ ያወጣ ቡና ጥዬ እወጣለሁ። ለምን እዚህ ጋር ተቀምጬ ቡና ብጠጣ እኔ ልጆቼ እንዴት የት እንትን እላለሁ እያልኩ 12 ሰዓት ለአንዱ አጥባለሁ፣ ከሰዓት ለአንዱ አጥባለሁ። እንደዛ በቃ ማታም ሄጄ አብሾ ነው አሻሮ ነው ያገኘሁትን ነገር በቃ ለእነዚህ ልጆች እየሰራሁ አልሐምዱሊላህ ለዚህ ደረጃ ያው አሁን ደግሞ መጨረሻ ላይ እዛ ሲሆን መነሻዬ ማህፀኔ ነው።
ምንድን ነው ያጋጠመሽ?
ማህፀኔ ካታመምኩ ቆይቷል፣ ግን ይመጣል። ሊገለበጥ ሲመጣ አያመኝም። በቃ እንዲህ ስራ ደክሜ ሲመጣ እንዲህ ይመጣና በእግሬ እንደዚህ ሲይዘው ይገባል።
አያመኝም፣ ስሜት አይስትኝ። እኔ ለማያመኝ ነገር ልጆቼን ዳቦ ሊያሳጣ ነው። ሐኪም ቤት ቤት ልጆቼ ዳቦ አያገኙም። እንዴት ብዬ ነው ሐኪም ቤት እያልኩኝ አልሄድም። ከ3 ዓመት በላይ ነው መነሻው የታመምኩት። መንገዱም ላይ ሲሄድ ሲመጣ ቁጭ ልና በእግሬ እንዲህ ሲይዘው ይገባል። ሲገባ በቃ ያመኝም ይሄዳል። በተለይ ልብሱን አጥቤ ማታ ሲመጣ እሱን አንዳንዴ እንደውም ከእግሬ እንዲህ ከልብስ እንዲህ ያስረውና በተኛሁበት ከወጣ ብዬ አያመኝም፣ ግን ዝም ብሎ ይመጣል። እንደዚህ ይወጣብኛል ብዬ እንደዚህ ይዘውና ያስረውና ከዚህ ጋር እንዲህ ይተኛለሁ። እንደዛ የሆንኩ የሆንኩ መጨረሻ ላይ በቃ ባንዴ ጣለኝ። አሁን 2 ዓመት ከ5 ወር አይሆንም ሆነ። በቃ ቤት ከቀረ በቃ ሐኪም ቤት ሰውም እርዳታም ለመነ። እኔ 5 ሳንቲም አልነበረም ቤትም በቃ እርዳታ ለምኖ ሰው ወስዶ የካቲት አስተኙ አሳከሙኝ። የካቲት ተኝሁኝ ታክሜ ወጣው። ከዛ በኋላ በቃ ህዝቡ ነው ምግቡ የሚሰጠን፣ ህዝቡ ነው የሚያበላንም ህዝቡ ነው። አልሐምዱሊላህ ሙስሊም ክርስቲያኑን ብታይ በቃ ሁሉም እኔ ያው ሳልበላ አናድርም። ያው ሰው እንጀራ ቋጥሮ ያመጣልናል ደግሞ እና ይሉኛል። አሁን በዚህ ሰዓት አያገኙም ሰው ይወስዱኛል። በቃ ይሪባታል፣ መድኃኒት ትወስዳለች። አሁን ያ ማህፀኔ እንትን ከታከምኩ በኋላ ወደ አይምሮዬ ዞረ። በቃ ራሴን የት እንዳለው ራሴን አላውቅም። በቃ ሲነሳብኝ እቺ ልጅ ናት፣ እኔ በቤት ስወጣ እቺ ልጅ ናት፣ ሰውን ያንኳኳች እናቴ በባዶ እግሯ ሄደች እያለች እሷ ናት የምትጠራ። እነሱ ይወጣሉ፣ ሰው ይወጣል። በቃ መኪና አይበላኝም፣ ሁሉም ያቀኛል። ከጉርድ ሾላ ወደዚህ የማያቀኝ የለም። ከሴሚስ ይጀምር ይይዘኛል። በቃ ሰው ይይዘኛል። ትንንሾቹ ልጆች ባዶ እግሬ ሴት ካዩ አምድኔ አማማት ብሎ ነው የሚይዙኝ። ሰው በቃ ይጠራሉ። ሰው ሰፈሩ በቃ ሁሉ ከጉርድ ሾላ ከባንኩ ወደዚህ ሁሉ በቃ ያቀኛል ሰው በስራ ያን ይዘኛል። አልሐምዱሊላህ መድኃኒት እጠቀማለሁ። መድኃኒቱም ሲጠቀም አንዳንዴ የሆነ በቃ ብስጭት ሲሰማኝ ልጆቹ ሲርባቸው ይነሳብኛል። በቃ ያነሳኝ። በማታም ልጁ በር ዘግቶ ነው አሁን ሲሪባቸው ትምህርቱ ሲዘጋ አሁን ሄዷል ገጠር። በቃ ዝም ብዬ ላኳቸው። ከኔ ጋር ከምትሞት ነፍሱ ስላወቀ በቃ ከኔ ጋር እንትን ከምትል ሂድ እስቲ ይንፈስብህ ብዬ ከሰው ጋር ጨመርኩትና ገጠር ሄዷል ልጁ ማለት ነው። ግን እነዚህም አሁን ሊሄዱ ነው። ምን አበላችኋለሁ ክረምት ላይ እና ምን አበላችኋለሁ ብዬ እነዚህም አራት ናቸው። አንዱ ድሮም ገጠር ነው የሚኖረው። አራት ነው። በችግር የተነሳ ነው የተበታተኑት። እና አሁን አልሐምዱሊላህ ሁሉ ሰላም የሚለኝ የሚታየው ሁሉ በቃ ለእኔ አልቃሽ ነው ሁሉ ከህፃን አሁን ሰው ህብረተሰቡ ሲያቅተው በየመስጊዱ እየለመኑ ነው የቤት ኪራይ የከፈሉልኝ። በየመስጊዱ እየሄዱ እየለመኑ ነው። አሁን ራሱ እንለምናለን ብሎ አሁን አንዱ ልጅ እዚህ ጋር እያናገረኝ ነበር። በቃ አይዞሽ ሰው ጫማ ሲበዛ እየሮጠ ነው ሰው የሚገባ። ጫማ ሲያይ የልጆችም ጫማ ካየ አማማት እያለ ነው ሰው። ግን ይኸው እስካሁን አደባባይ ላይ አልወጣሁም። ሰው እንትን እያደረገ ነው። ካሁን በኋላ ደግሞ አላህ ያውቃል ያለውን እኔ አላቅም። ያው ዋና እኔ ችግሬ ቤት ነው። ይህንን ቤት ያው ሰው ነው እዚህ ጋር ያወጣኝ። መጀመሪያ ወንዝ ዳር ነበርኩኝ። ሰው ነው ውሃ ከሚወስዳት ከልጆቹ ብሎ እዚህ ያወጣኝ ህዝቡ ነው። እንግዲህ ያው እስካሁን እኔ ምንም ያው ልብሱ የልጆቹ ልብስ ሲያጥበው ይነሳብኛል፣ ያመኛል። ልብስ ሲያጥበው ይስማማኛል። ልብስ ካጠብኩ በቃ ሳምንቱ ሙሉ ያመኛል። የጂጂ ነው ራስሽ አጥፊ ነው የሚለኝ በቃ ይነሳብኛል። እና ልጁ ልብስ ሲያጥብ አልቻልኩም። በቃ ልጆቹ ደግሞ ለልብስ ማጠብ አልደረሱም። ህብረተሰቡ ደግሞ ሁሌ ልብስ እጠብ ማለት ይከብድሻል። እኔ እንዲያጥቡም አልፈልግም። ሰው በቃ ለምን ብዙ ነገር ሰው ስላደረገልኝ ይሳቀቃል። አማመኝም ብዬ አመመኝም ነው አመመኝም አልልም፣ እየደበኩ ነው። ሰው ይሳቀቃል። ከልብስም ልብስም ያለብሰን ሰው ነው። ልጆቼንም እኔንም ያው ደሜንም ሳይቀር የሚያጥበው ህዝቡ ነው በቃ ነበር። ያው ልብሱ ሲያጥብ ይነሳብኛል። ልብሱ ተከምሮም ሲያየው በቃ ያመኛል። መነሻዬ እሱ በቃ እንግዲህ አቅሜ ይሄን የሚያክል ነው። እሱ ያው እሱ ዝም ብሎ ነው። በፊትም አልነበረም የታመምኩ ጊዜ እንደውም ሰው ይውጣ ብሎ እንትን በቃ ሰውን ይሰድባል። ያው እሱ ታማሚ ነው። እሱም እኮ ታማሚ ነው። ባለ ሀብት ነበር ድሮ። ጉርድ ሾላ ባለ ሀብት የማያውቀው አልነበረም። ያ ከከሰረ በኋላ ያው በቃ ብቻችን ጫት ነው እንጂ ምንም ነገር ምንም ልጆቼ ይሄን ይሪባቸዋል፣ ልጆቼ ይሄን ይጠማቸዋል የሚል ነገር የለም። ያው እሱም ልትፈርጅበትም ይሄን ያክል እንደውም እኔ ሰው ይወደኛል፣ እኔ ሰው ያዝንልኛል። እሱንም በቃ አሁን ሁሉም ተረዳው። በቃ ይሄ ሰውዬው ጤነኛ ስለማልሆነው እንደዚህ ሆነው እንጂ ጤነኛ በሆነ ልጆቹን እንዲህ አያደርግም ነበር ብሎ ህዝቡም ተረድቶታል። አሁን የእሱንም ማለት ነው። ያው ብታዩ አሁንም እኔ ደህና ከሆንኩ ይሄንም ጽምህን አስቆርጥ ብዬ እኔ ነኝ፣ ልብስም ቀይር ብዬ የምዛው እኔ ነኝ። በዛሬ እኔንም ቀይሬ ውሳናት ጀዛዋን አላህ ይክፈላት። ልብሴንም ቀይሬ የምትመጣ ውሳናት ለእኔ እንኳን እኔ ሰው አስፈላጊ ጊዜ ነው ያለውን ሰው ደግሞ አላህ ይስጠው። ወላሂ አዎ በቃ ሁሉም ነገር ናት እሷ። እፎይታ ግን ከህፃን እስከ አዋቂ ክፉ አይድረስበት። እፎይታ እኔ እንጃ እዚህ ሰፈር ከህፃን ይሁን ልጆቹ ወጣቶች በጣም እኔ አንጀቴ በቃ ሰሞኑ እያለቀስኩ ነበር። እነሱ ቤት ኪራዩ ደረሰ ሲሉ አዎ ያው ቤት ኪራይ ያለፈም አለ፣ ያን ደብቄያለሁ። ያለፈውን የአንድ የ3 ወር አለ ደብቄያለሁ። ሴቷም ደግሞ እኔ የቤት 2500 ብር ነው። አሁን ከዚህ ቤት በወጣ ሰው ይፈራኛል። ብታይ አይምሯ ታሟል ስለሚባል በቤቴ ሆኜ እንዲረዳኝ ነው የሚፈልገው። ያው እንዲህ እንዲያይ ነው እንጂ ቤት ለማከራየት ሰው ፈቃደኛ አይሆንም። እነዚህም ሳያውቁ ገብቼ ነው፣ ሳያውቁ ስለገባው ከዛ ሲናገር እንደውም መጥተው ብዙ ሰው ለምን አስገባሻት እቺ እኮ ታሟለች ቤቱን ኪራይ አትከፍልም ምናምን ብሏታል። ነገረችኝ። አሁን እሷ ወዳ ነው ያመጣች፣ ስራ ስትሰራ ነው ማውቃት እንጂ እንደዚህ አይነት አላውቃትም። ዛሬ ብትታመም ቤት አለው ለፈጣሪ ብላ ያው እሷ ያው 100 ብር አገኘው፣ እንደዚህ ሰው ምላለ 50 አገኘው። ያው ለእሷ እሰጣታለሁ፣ ትቀበለኛለች። 25 ብር ራሱ ለቤቱ ኪራይ ብዬ ብሰጣት ትቀበለኛለች። ያው ከኔ ሁኔታ አንጻር ነው እና በጣም ከባድ ላይ ነው። እንግዲህ አላህ ያውቃል፣ እኔ አላውቅም። አዎ
አላህ ያውቃል። ይሄ የ10,000 ብር ነው።
ኧረ እሺ።
ይሄ የ10,000 ብር ፉአድ ይባላል ወንድማችን። አላህ ሀያቱን ያርዝምልን።
አሚን።
አላህ ያቆየው። ከረመዳን ጀምሮ ዚያራ አቁሜ ነበር፣ ዚያራ መሄድ ባዶ እጄን አልሄድም ብዬና እሱ እየላከልኝ እንደዚህ አንዳንድ እህቶችን እየዘየርኩኝ ነው። አሁንም አረፋ ነው፣ ዙልሂጃ ነው፣ እስኪ ሄደሽ ዘይሪ ብሎ እሱን የላከልኝ ለአራት እናቶች ብሎ ልኮልኝ አንደኛው አንቺ ነሽ ማለት ነው። ሰሞኑን ብቻ ለስምንት ሰው ነው የላከልኝ። ኢንሻላ ለአረፋ ይሆንሻል፣ ለአንዳንድ ነገር ይሆንሻል። አሁን ግን ለሚመለከቱሽ የሚያዩሽ ደግሞ ቤተሰቦች አሉ ብዙ ቦታ ላይ፣ እንደው የምትያቸው ነገር ካለ የልብሽን ንገሪያቸው።
እኔ ምንም አልልም። እኔ በቃ እውነት እኔ ሁሉም ያው ሰምቻለሁ ብለሻል አንቺ፣ ሁሉም የሚያቀኝ እኔ በልፋት ነው። አሁንም ያኔም ድሮ ሰውን ስለላቸገርኩ ነው ሰው እንዲህ መሆንልኝ። እኔ ማረፊያ ነው የምፈልገው። ትንሽም ትሁን እኔ አንድም ክፍል ትሁን ብቻ እነዚህ ልጆች ሰብስቤ የራሴም ገበና አሁን እዚህ አልሐምዱሊላህ ይሄ 10,000 ብሩ ይሄው አይናችሁ ያየነው ቁጥር የምሰጣት የ3 ወር አለ አይደል? የዚህኛው 30 አለ እሰጣታለሁ። አልሐምዱሊላህ ይሄ አረፋ ይሄ ነው። እኔ ድሮም አረፋ በልቼ አላውቅም። ሰው ነው የምሰጠኝ። አልሐምዱሊላህ እና እኔ ብቻ ይቺን ማረፋ እኔ እነዚህን ልጆች ሰብስቤ የምቀመጥባት ቦታ ነው እኔ እንጂ የምፈልገው ይሄንን ነው። ልጆቼ ብቻ ትምህርት ቤቱን ወላጅ እየጠሩ አሁን እሷ ነው የሚጠሏት ወላጅ እኔን አይጠሩም። እናታችን ታማለች እያሉ ትምህርት ቤት ራሱ ልጆች በጣም ችግር እየተፈጠረባቸው ያ ልጅ አንደኛ ነበር ሞጣ ይሄው በእኔ የተነሳ ነው እንዲህ ሆነ። ሁሌ ወላጅ ሲጠራ እሷ ናት የምትሄደው። እኔ አሁን አላቅም፣ መጽሐፉ ለካ እንዳለ የለም ጠፍቷል። ቦርሳ አጥቶ መጽሐፉ ጠፍቶባቸው ደብቆብኛል። ለዛ ነው ገጠር ሄዳለሁ ብሎ ለካ ያስቸገር የሶስት የሁለቱ መጽሐፍ አሁን ጠዋት ነው ትዝ ሲለኝ ለካ መጽሐፉ ይሄ ነው የነገረኝ ጠፍቷል ብሎ ለመጽሐፉ ከጠፋ ካሰማች ትታነቃለች ብሎ ነው ገጠር ላክኝ ያለኝ። እናንተንም ከይር እየይዛችኋል ላይ ክፈላችሁ ኑሩልን።
ደግሞ ልጆች ይደርሳሉ ነገ ጠዋት ኢንሻአላህ። ወላሂ ደርሰዋል ደርሰዋል።
አዎ አስታምሞኛል እኮ
አሁን ደግሞ ይደርሳሉ። በእነሱ ትቆሚያለሽ። መውለድ ደጉ እንዴ፣ መውለድ ደጉ። አላህ ልጅ
እንኳን ወለድኳቸው ይስጠው። ወይኔ ብያለሁ ወላሂ ልጅ የሌለ ሁሉ ይስጠው አልኩኝ ወላሂ።
ሰው በልጁ ሰው ይሆናልና እባክሽ በቃ ዚክር አብዢ። እኔ ሌላ ምንም አልልሽም፣ ልልሽ የምችለው ላረግልሽ የምችለው ነገር የለም። ግን እንደው አማና ነው የምልሽ፣ ውስጥሽን ጭንቅ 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 ሲልሽ አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ላኢላሀ ኢለላህ በይ። አላህ ወኪል ያወጣልሻል።
ኢንሻአላህ።
አላህ ወኪል ያወጣልሻል።
አዎ ያው ብዙ ፀጉሬም ሲያድግ ያመኛል፣ ያው ይላጫል። እሱ ሲያድግ አዎ ያመኛል። እንግዲህ ያው ይኸው ቆሜም ያው ብዙም ባልንቀሳቀስ አልሐምዱሊላህ። ያው ይሄን አክል እኮ አልሐምዱሊላህ ይሄን አክል ትደርሳለች ያለኝ አልነበረም። በሰው በጣም ከባድ ነበረ። ሰው አሁን እኔ ያው ባመመኝ ሰዓት ስለማላውቀው ከሷ አፍ ብሰሙ በጣም ነበር እንደዚህ አልነበርኩም። ያው ሰው በቀብር አፍ ነው ያወጣኝ። አታልቅሺ፣ ቀብር አፍ ነው ያወጣኝ። እፎይታ ሰው ጀዛውን አላህ ይክፈለው። ከሙስሊም ክርስቲያኑ ጀዛውን አላህ ይክፈለው። ወላሂ ከይር ጀዛውን አላህ ይክፈለው። እንደዚህ ወላሂ እኔ እንደዚህ ይሆናለሁ አላልኩም። ልጆቼ ሰርቼ ቤት እገዛለሁ። በቃ እንደዚህ ብቻ ማለት እኔ አላማዬ ትልቅ ነበር
ኢንሻአላህ አሁንም ታደርጊያለሽ
እንጂ እንደዚህ ይሆናለሁ እኔ አይምሮ ይታመማል መድኃኒት ተጠቃሚ ይሆናለሁ አላልኩም።
ይዳናል እኮ ከጭንቀትም እኮ ነው የሚመጣው።
አሁን ብዙ ብዙ ፈተና አልፌዋለሁ። ልጄ አሁን ገጠር ሄዳ ያልኩሽ ልጅ ከችግር አንጻር ከቤት ወጥቶ ሄደ። በቃ የኔን ችግር ላይ አለማየት እና ችግር በልጆች ነው የሚትን ነው። ትንሽ የቤት ናት ቤቷ። ከዛ ወጥቶ ጠፋና አፋልጉኝ ተለጠፈ፣ ህዝቡ ወጣ። በቃ እኔም የሆነ ነገር ሆንኩኝ። ወር አልቆየም ህዝቡ ወር ያክል ተፈለገ። በቃ ልጅ በየቦታው በቃ እጅ ይበላው ያልክ እቺ ልጅ ትንሽ ናት፣ እሷን ተሸክሜ እኔ ወንድሜ የለኝም እህት የለኝም። በቃ ሰው ሁሉ ከጎኔ ሆኖ ልጁ ስንፈልግ ቦሩ ከአጠና ተራ ኮልፌ ሁለት ሴቶች፣ ሁለቱም ሙስሊም ናቸው፣ አንዷ ክርስቲያን፣ ትንንሽ ልጆች ይዞ መጡ። ይሄ ልጅ በወሩ በቃ ያንን ሁሉ ሰው እያስታወሰ እቺ ልጅ ስንት ፈተና ነው ያለ የምታልፈው፣ ስንት ፈተና ነው ያለ፣ አይዞሽ። እኔ ጠንካራ ነበርኩኝ። አሁን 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 አልሐምዱሊላህ እንጂ ያንንም በቃ አንድም ሰው ቆማ ትሄዳለች አላለም። በቃ በዛ ሰዓት ልጁ በጠፋ ሰዓት ወር ሙሉ አስቢው፣ አንድ ልጅ አተሽ ሞቷል አልተባለም። አልሐምዱሊላህ ከኮልፌ አጣና ተራ ምን ይውሰደው ማን ያውቃል? ይዞት በማታ መጡ። እንደውም ጉርድ ሾላ ሴቶች እንቀበላቸው ሲሉ እናትየውን ሳናይ አንቀበሉም አንሰጥም ብሎ ቤት ይዞት ሲመጡ በቃ እነሱም ተረባበሹ። ቤቱንም ሲያዩ ሁኔታዬንም ሲያዩ አልሐምዱሊላህ እኔ ሀብቴ ልጄ ነው፣ ልጄ ከተገኘልኝ እኔ ምንም ችግር የለብኝም ብያቸው ሰዎች ሸኘኝ ናቸው። ከባድ ነው ውስጥ በቃ ብዙ ነገር ነው ተጎድቼ ለዚህ ደረጃ የደረስኩት። ብዙ ነገር ነው። ልጁም ያው ከኔ አንጻር በቃ ሲሪባቸው እኔ የምሆነውን በቃ ያው የልጅ ነገር ምን ብዬ ልንገርሽ። እነሱ ደግሞ ቢሞቱ ራበኝ አይሉ እንደዚህ አንጀታቸው ሲተኙ ይሄ ወደ ውስጥ ይገባና እንደዚህ ሲሉ በቃ ይኸው ያመኛል። ራበኝ ሞት ሞታታል እንጂ አይሉ እንደዚህ ሲሄዱ ሄዶ እንደዚህ ሲተኙ በሆዳቸው ይገቡና በቃ እንደዚህ ይሄ ሲያማቸው ነው መሰለኝ በሆዳቸው ይገቡና ይተኛሉ። ራበኝ ላይሉኝ ለኔ እኔ ራበኝ ካሉ ልታመሙ እኔ ደግሞ ያውቃለሁ። በቃ ሲሪባቸው እንደዚሁ እንዳመማቸው ያውቃለሁ። በቃ ሲሪባቸው ስለማያውቅ አልሐምዱሊላህ። ያው ሰው መጥፎ አይደረስበት። ያው ጊዜውም አስከፊ ጊዜ ነው። ሰው ደግሞ አሁን እቺ በቃ 5 ወር ሆኖኛል። ሰው በቃ የቤቱንም ኪራይ ምኑን እንትን ያለው አልሐምዱሊላህ። ብቻ እናንተንም አላህ ጀዛችሁን አላህ አብዛላችሁ። እናንተም ፈቲያም ልጅሽን አላህ ለሸፊ ያርገው። ራስሽን ሚጦር ልጅ ይስጥሽ። እሱ ቦታ አላህ ይተካልሽ። አንቺም አላህ እድሜሽን አላህ ያርዝመው። አንቺ እኔን ምስኪን ዘይራለሁ ብለሽ ዛሬ በመጣሽበት አጅርሽን አላህ ያብዛልሽ። እኔ አቅሜ የለኝም።
ዛሬ እዛ እድለኛ ሆናችሁ ነው ደህና በሆንኩ ቀን የመጣችሁስ። ይህንም ያክል መናገሬ ጀዛችሁን አላህ ይክፈላችሁ። አላህ ደግሞ አጅራችሁን ያብዛ። ከራሳችሁ ካዝና አውጥታችሁ የምትሰጡ ጀግና ያርጋችሁ። እኔንም እንደው ከእናንተን ተከትዬ ሰጪ እንዲያደርገኝ የሰው ፊት አልሐምዱሊላህ ከባድ ነው። ጀዛችሁን አላህ ይክፈላችሁ። ቲያ እድሜሽን አላህ ይክፈልሽ። ጀዛችሁ ለአኬራ ለአዱንያ የሚጠቅም ነገር አላህ ያርግላችሁ። ፉአድንም እድሜውን አላህ ያርዝመው፣ ጀዛውን አላህ ይክፈለው። ብስሚላህ ልጅ ይውጣለት። ሰው ልጅ ይውጣለት ማለት ትልቅ ነገር ነው። ልጅ ይውጣለት። ዛሬ እኔው ያረፋው ተይውና በዚች ወላሂ ትላንትና የሆነ ሰው አግኝቶኝ እኮ ነው ቤት ኪራይ ደርሶብኝ ነው ፊትሽ እንዲህ ሆነው አለኝ። ያውቁብኛል ብታይ። አላህን ደግሞ አንድ ወር ብቻ የሚከፍላት ለምኚው፣ ቤት ገዝቶ የሚሰጥ ለምኚው አለኝና ከስንት እኔም እያየ መሰለኝ ደካማ ሆነች። ድሮ እኮ እንደዚህ አለምንም ነበረ፣ የለመንኩትም ነገር አላህ ቶሎ ነበር የሚያደርግልኝ። ግን አሁን ልቤ ደከመ መሰለኝ ያልኩትና አሲቆኝ ሄደ። እሱ አይዞሽ ብሎኝ በቃ ራሱ እኮ ከኔ የባሰ ነው ወላሂ። ብታይ በጣም ይገርም። አብዱል ሰላም ይፈት ያባል ወላሂ ራሱም እኮ ከኔ የባሰ ነው። አልሐምዱሊላህ ጤና አለው እንጂ ብቻ እንደዛ ሲለኝ ያው ብያለሁ። አልሐምዱሊላህ ብቻ ዛሬ ይሄን አገኛለሁ አላልኩም፣ እናንተ ትመጣላችሁ አላልኩም። አላህ ደግሞ አንቺን ደግሞ እድሜሽን አላህ ይስጥሽ። በትልቁ በሰፍ አንድ ድሃ እንዳይኖር የምታበይው ጀግና ያርግሽ። የሴት ጀግና ማንም አይደርሳትም። እንደዚህ አይነት ጀግና ያርግሽ። እኔ ምንም አይደለም። አላህ ደግሞ ከይርሽን አላህ ይክፈላ፣ ጀዛችሁን አላህ ይክፈላ። ከእኛ ምንም አታገኙ፣ ከአላህ ነው።
እሺ ቤተሰቦቼ እንግዲህ የዛሬ ፕሮግራማችን እንደምትመለከቱት ነው። እንግዲህ ለእህታችን የምትችሉትን ሁሉ እንደምታደርጉ ተስፋ አድርጋለሁ። የቤት ኪራይ በጣም ስቃይ ነው። ግን አሁን እሷም ህመምተኛ ናት። የአመትም የሁለት አመትም እኔ ከፍላለሁ የምትሉ ኢንሻአላህ አላህ የተሻሉ ባሮች፣ አላህ ደጋግ ባሮች አሉት። እንግዲህ ኢንሻአላህ ሁላችሁ የምትችሉትን እንደምታደርጉ ተስፋ አደርጋለሁ። ስልክ ቁጥሯና account number ዋን አስቀምጫለሁኝ። እየደወላችሁ አብሽር አለን ከጎንሽ ነን፣ ጠንክሪ ሰብሪ ማለትም ትልቅ ነገር ነው። አብሽሪ በሏት፣ ጠንክሪ በሏት፣ ሰብሪ በሏት። ጠንካራ ሰራተኛ ነበረች፣ ጠንካራ እናት ነበረች። በሽታ ጥሏት ነውና ነገ ማናችንም መጨረሻችንን አናቅም። አላህ መጨረሻችንን ያሳምርልን። የዛሬ ፕሮግራም ይህን ይመስል ነበር። እስካሁን አብራችሁኝ ስለሆናችሁ አመሰግናለሁ። ፏድ ጓደኞቹ የተባበራችሁት እሺ ብላችሁ እጃችሁን የዘረጋችሁለት ሁሉ እንግዲህ ያው ገንዘባችሁ የት እንደወደቀ እያያችሁት ነውና በጣም አመሰግናለሁ። አላህ እኛም በራሳችን ሰጥቶን የምንሰጥ እናንተም ደግሞ የበለጠ ሰጥቷችሁ የምትሰጡ አላህ ያድርጋችሁ ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።